ስላለ እናንተ የፈለጋችሁትን መጠቀም ትችላላችሁ፣ አለመጠቀም ትችላላችሁ። እንደዚህ አድርጌ ትንሽ ተከልከል አድርጌ አደርግበታለሁ ሁሉም ላይ ማለት ነው። ደቂቃ እንዳይበዛብኝ አስተካክዬ አድርጌ ተመልሼ እመጣለሁ። ውድ ጓደኞቼ ያው በዚህ መልኩ ሰርቼ ጨርሻለሁ ማለት ነው። በቀላል መልኩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ቻናሌ ቤተሰቦች ሰላም እንደምን ዋላችሁ? በያላችሁበት ሰላማችሁ ይብዛ። ለቻናሌ አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ አበረታቱኝ። ለምታበረታቱ ሁሉ በጣም ከልብ አመሰግናለሁ። ሰላማችሁ ብዝት ይበልልኝ። ለዛሬ ደግሞ ይዤላችሁ የመጣሁት የሲነቦን አሰራር በቀላሉ ነው ማለት ነው። እኔ ቀድሜ የምፈልጋቸውን ነገሮች جاهز አድርጌ ያለውኝ ኢንሻአላህ። እዚህ ጋር plain white ያለኝ 2 ብርጭቆ ከግማሽ አድርጌ ያለው ማለት ነው። እንደምታዩት እዚህ ጋር ዘይት አለኝ 2 ማንኪያ በዚህ እጠቀማለሁ። زبادي አለኝ 2 ማንኪያ፣ حليب ኒዶ አለኝ ወይም حليب powder አለኝ ማለት ነው። በትንሿ ማንኪያ 1 ማንኪያ baking powder እጠቀማለሁ። ስኳር 2 ማንኪያ አለኝ። እዚህ ጋር ደግሞ ጥቁር ቅመም አለ ወይም حبة سوداء አለኝ ማለት ነው፣ እንደ መጠናችሁ። እዚህ ጋር ደግሞ ጨው አለኝ ማለት ነው። خميرة አለኝ 1 መለኪያ እጠቀማለሁ። የምጠቀምበት ዱቄት ደግሞ ዱቄት ኳንቲ ፍሩት ይህንን ነው ማለት ነው። ኢንሻአላህ ተከታተሉ። እዚህ ጋር ጨው አለች፣ ጨው እናደርጋለን። በመቀጠል ስኳር አለኝ። እዚህ ጋር ስኳር የተዘጋጀ ነው። 2 ማንኪያ አደርጋለሁ ማለት ነው። አንድ፣ ሁለት። እዚህ ጋር حليب powder ወይም حليب ኒዶ አለኝ 2 ማንኪያ እጠቀማለሁ። እዚህ ጋር ዘይት አለችኝ። ዘይትም እንደዛ 2 ማንኪያ ነው የምጠቀመው። እዚህ ጋር ደግሞ baking powder አለኝ። Baking powder እንደምታዩት በትንሿ ማንኪያ 1 ማንኪያ እጠቀማለሁ ማለት ነው። خميرة እዚህ ያለን ካሜራችንንም እንደዛው 1 ማንኪያ፣ ማንኪያዎች ትንሽ ስለሆነች አንድ ከግማሽ አድርጌያለሁ ማለት ነው። በሾርባ ማንኪያ ከሆነ አንድ በቂ ነው፣ ቶሎ እንዲደርስልን ማለት ነው። ቀጣይ የቀረኝ ግብአት ቢኖር زبادي ነው ማለት ነው። زبادي ቢኖራችሁም ባይኖራችሁም ችግር የለውም፣ ግን ውስጡ ልስላሴ እንዲኖረው زبادي መጠቀሙ ከር አሪፍ ነው ማለት ነው። حليب ኒዶ አለማድረግ በ زبادي ብቻ መጠቀም ይቻላል። አንድ زبادي አደርጋለሁ። ግብአቶችን እነዚህን ይመስላሉ። በቀጣይ ጥቁር ቅመሜን ለቅሜ جاهز አድርጌያለሁ። ጓደኞቼ ግብአቶችን በዚህ መልኩ ከጨረስን በኋላ በዚህ መልኩ ጨርሻለሁ። ቀጣይ ግብአት የሚሆነው እዚህ ጋር ለብ ያለ ውሃ አለኝ። ለብ ባለ ውሃ አቦካዋለሁ በደንብ እሽት አድርጌ ማለት ነው። ተከታተሉ። እጄን ታጥቤ በእጄ ነው የማቦካው፣ ምክንያቱም የማቡኪያው ማሽን ስለሌለ ቤት ውስጥ ማለት ነው። ጓደኞቼ እንደዚህ እንደምታዩት እጄን ዘይት ነካ እያደረኩኝ እንደዚህ አዋህጄ በደንብ አሽቼ አብኩቻለሁ ማለት ነው። በዚህ መልኩ ከዚህ በላይ መላላት የለበትም፣ ምክንያቱም በኋላ ስንጠፈጥፈው ወይም ደግሞ ስንፈትፈው እንዳይዝብን ማለት ነው። በደንብ እሽት አድርጌ በዚህ መልኩ አብኩቼ ጨርሻለሁ። እጄን ዘይት ነካ እያደረኩ ተከታተሉ ጓደኞቼ። በዚህ መልኩ ከጨረስኩ በኋላ ፌስታሉን ስንጠርዘው ዘይት ከታይ መቀባታችሁን እንዳትረሱ ማለት ነው፣ እንዳይዘቅባችሁ። በመቀጠል እዚህ ጋር ንጹህ የሊጥ መሸፈኛ ወይም ደግሞ የአጂና መሸፈኛ ነው ማለት ነው። እንደዚህ ጨርሰናል። ይቻላል እቺ አሁን ሊጤ በደንብ ቦክቶልኛል። በዚህ መልኩ አሁን እዚህ ጋር ግርፍ አለኝ፣ እዚህ ጋር ደግሞ ቅቤ ወይም ዝብዳ አለኝ ማለት ነው። በዚህ መልኩ አለኝ። አሁን ሳህናው ላይ አደርገዋለሁ። ተከታተል ጓደኞቼ። አሁን ቅቤ እንደዚህ ሳህን ላይ አድርጌያለሁ። ያው እናንተም እንደመጠናችሁ ማድረግ ትችላላችሁ። እዚህ ጋር አንድ ማንኪያ ግርፍ አደርጋለሁ። አንድ ከሩብ ማለት ነው ያደረኩት ይሄንን ነው። ጓደኞቼ በዚህ መልኩ አስተካክየዋለሁ። ይህም ሁለቱን ግብአቶች ብቻ ነው የተጠቀምኩት። እዚህ በቀላሉ እዚህ ጋር ሊጤን ለማዘጋጀት እዚህ ጋር ምዳጫ አለኝ ማዘጋጃ እና እዚህ ጋር ይህንን ጣውላውን አጥቤ ካጸዳሁት በኋላ ዱቄት እንደዚህ ብን ብን አድርጌበታለሁ ማለት ነው። ተከታተሉኝ። እንደዚህ መልኩ ማለት ነው። ይህ ሊጤ በዚህ መልኩ እንደዚህ አድርጌያለሁ። አሁን ለሁለቴ ብቻ ነው የምሰራው። በዚህ መልኩ እንደዚህ አድርገን አዘጋጀዋለሁ ማለት ነው። ጓደኞቼ በዚህ መልኩ እንደዚህ ጠፍጥፌ ወይም ድጬ ጃይዝ አድርጌዋለሁ ማለት ነው። ትክልክል አድርጌ ከፍ ስላደረኩት በዚህ መልኩ የዚህን ያህል በደንብ ስስት ማለት አለበት። ምክንያቱም ሲተጣጠፍ በጣም እንዳይወፍርብን በስሱ መሆን አለበት ማለት ነው። በዚህ መልኩ ጃይዝ ካደረግን በኋላ ይህንን እቀባለሁ ማለት ነው። ጓደኞቼ አሁን በመቀጠል እንደዚህ ታስተካከልን በኋላ እዚህ ጋር የተፈጨ ስኳር አለኝ ማለት ነው። የተፈጨ ስኳር ነው። እናንተ ከፈለጋችሁ ማድረግ ትችላላችሁ። ካልፈለገ እኛ ግን ስለሚፈልጉ እንደዚህ ብን ብን አድርግበታለሁ ትንሽ ማለት ነው፣ ሳላበዛ። ይህ ጓደኞቼ በዚህ መልኩ ጨርሻለሁ ማለት ነው። አሁን ቀጥታ እንጠቀልላለን። በመቀጠል ጓደኞቼ ልክ እንደዚህ እንጠቀልላለን፣ ትክልክል አድርገን ማለት ነው። በዚህ መልኩ እንጠቀልላለን። ይሄ ጓደኞቼ በዚህ መልኩ ጠቅልሌዋለሁ ማለት ነው። እንደዚህ ትክልክል አድርጋችሁ ከቆረጣችሁ በኋላ እንደዚህ እቺ እንደዚህ አወጣታለሁ። ከዛ እናንተ በፈለጋችሁት መቁረጥ ትችላላችሁ። በዚህ መልኩ እንቆርጠዋለን። በአንድ እጅ ስለሆነ በዚህ መልኩ እንደዚህ ቆርጬ ጨርሳለሁ። እዚህ ጋር ስንዬን አዘጋጅቻለሁ። ዘይት ቀብቼ ጃይዝ አድርጌዋለሁ። ጓደኞቼ ልክ እንደዚህ ተከለከል እያደረግን እዚህ ጋር ትንሽ ራቅ ራቅ አድርገን ስለሚነፋ እንደዚህ እናስቀምጣለን ማለት ነው። ይህ ጓደኞቼ በዚህ መልኩ ጨርሻለሁ ማለት ነው። እንደዚህ ጃይዝ ካደረኩ በኋላ አሁን ከታች ፎርኔ ለኩሻለሁ። ፎርኔ አስገባለሁ። ውድ ጓደኞቼ ይኸው በዚህ መልኩ ጨርሻለሁ ማለት ነው። እንደምታዩት ነው። አሁን እዚህ ጋር እንስትላለኝ እዚህ ሳህን ላይ እደረድራለሁ ማለት ነው። ይሄንን ሁሉም አንድ አይነት ነው። ማሻአላ እንደዚህ ደረድረዋለሁ።
በዚህ መልኩ አዘጋጅቼዋለሁ። እዚህ ጋር ይሄኛው ትንሽ ተለቅ ያልሆነ ነው፣ ተራራቀ መሰለኝ። ይህም እንደምታዩት እዚህ ጋር እንስትላለን። እናንተ የፈለጋችሁትን መጠቀም ትችላላችሁ፣ አለመጠቀም ትችላላችሁ። እንደዚህ አድርጌ ትንሽ ተከልከል አድርጌ አደርግበታለሁ ሁሉም ላይ ማለት ነው። ደቂቃ እንዳይበዛብኝ አስተካክዬ አድርጌ ተመልሼ እመጣለሁ። ውድ ጓደኞቼ ያው በዚህ መልኩ ሰርቼ ጨርሻለሁ ማለት ነው። በቀላል መልኩ እንደዚህ ቆንጆ ሰይነቦን መስራት እንችላለን ማለት ነው። እንዳያችሁት ያሉትን ግብአቶች ተጠቅመን ከዚህ በላይ ከፈለጋችሁ ትንሽ ግርፋ ወይም ቀረፋ ብን ብን ማድረግ ትችላላችሁ። ከላይ ከንስትላው በላይ እንስላ መጠቀምም አለመጠቀምም ትችላላችሁ። ስለምትከታተሉኝ ለመልካም አስተያየታችሁ ውድ ጓደኞቼ ሁላችሁንም በጣም ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። ሀገራችን ኢትዮጵያን አላህ ሰላሟን ያብዛልን። አላህ ሀገራችንን ሰላም ያድርግልን። ሰላም ቆዩ። መልካም ምሽት ኢንሻአላህ።